ሰላም ሰላም፣ አዲስ አበባ ኢትዮጵያ፣ በመላው ዓለም የምትገኙ የሀበሻ ስፖርት ተከታታዮቻችን እንደምናላችሁ። በርከት ያሉ ጉዳዮችን ልናነሳ ተገናኝተናል። እንደተለመደው ዝርዝር ጉዳዮች እናነሳለን። ቶትናም ትናንትና ያደረገውን ጨዋታ እንመለከታለን። ከዛ በተጨማሪ ግን ዝውውሮች ላይ ነው ትኩረት የምናደርገው። ከነዚህ መካከል ማንቸስተር ሲቲን በተመለከተ በኖቲንግሃም ፎረስት ከጄምስ ማካቲ በተጨማሪ ሌላ ተጫዋችን ለማስፈረም ጥያቄ ቀርቦለታል። የሳቪኒዮ ጉዳይ ይነሳል። የጂያንሉጂ ዶናሩማን ጉዳይ ፔፕ ጋርዲዮላ በመንገድ ሊጠቀምበት ይችላል የሚለውም ጉዳይ በዝርዝር የሚነሳ ሀሳብ ነው። እነዚህ ማንቸስተር ሲቲን በተመለከተ የኤደርሰንም ጉዳይ በስፋት ከጋላታሳራይ ጋር ስሙ እየተያዘ ይገኛል። ምን ደረጃ ላይ ይገኛል የሚለውን ጉዳዮች ማንቸስተር ሲቲን በተመለከተ እናነሳለን። ከማንቸስተር ዩናይትድ ጋር በተያያዘ እዛው በማንቸስተር ከተማ ስንቆይ የካራባኦ ካፕ ድልድል ይፋ ተደርጓል። ከራሽፈርድ አስተያየቶች ጋር በተያያዘ ማንቸስተር ዩናይትድ በተመለከተ ወደ ባርሴሎና ዝውውሩን ካደረገ በኋላ የዩናይትድን ችግሮች ያላቸውን አንስቷል። በዚህ ጉዳይ ላይ ዝርዝር መረጃ ነው የምንመለከትበት። ከዛ ውጪ የማንቸስተር ዩናይትድ የዝውውር ሀሳቦች ካርሎስ ባሌባን በተመለከተ ኢንዲፔንደንት እንዲሁም ደግሞ ቴሌግራፍ ይዘውት የወጡት ዝርዝር ዘገባ ለነ ጋዜጠኛው ሚጌል ዴላኒ በዚህ ጉዳይ ላይ ያነሳቸው ሀሳቦች አሉ። እነሱን እንመለከታለን። ከአንቶኒ ጋርም በተያያዘ የሚነሳ ዝርዝር ጉዳይ አለ። ሌሎችም የማንቸስተር ዩናይትድ ጉዳዮችን ይዘናል። አርሰናል ቤት ስንገባ ከቪክተር ጎኬሬ ዝውውር በኋላ የተኩስ ልውውጦች ተደርጓል ተብሏል። ዝርፊያም blackmail ም ተሞክሯል። በቪክተር ጎኬሬ ዝውውር ጉዳይ ብዙ አነጋጋሪ ነው። በጣም ያልሰማነው ያልጠበቅነው አይነት መረጃ ሊሆን ይችላል። አንደኛው ጉዳያችን ነው። ከዛ ውጪ የዝውውር ሀሳቦች ላይ አርሰናል ለምን ተቀዛቀዘ፣ የኤዜ ጉዳይ ይነሳል። ሌሎች ሀሳቦችም ከኤታን ንዋኔሪ ጋር በተያያዘ የሚነሱ ጉዳዮች አሉ። እንዲሁም የሚለቁ ተጫዋቾችን በተመለከተም ዝርዝር ጉዳዮችን እየተመለከትንበት እንቆያለን። ከሚኬል አርቴታ ጋር በተያያዘ ከዛ በተጨማሪ የማርቲን ኦዴጋርድ አምበልነት ላይም ጥያቄዎች እየተነሱ ይገኛሉ። ቲዮ ዋልኮት ስለ አርሰናል ዝውውር ያነሷል። በተለይ ኤዜን በተመለከተ እነዚህ የሚነሱ ናቸው። ሊቨርፑል በአንድ ትልቅ አሰልጣኝ በተለይ በዘመናዊ እግር ኳስ ላይ ትልቅ ስም ያላቸው ናቸው። እሳቸው ስለ ሊቨርፑል አዲሱ ፈራሚ ያነሱት ጉዳይ አለ። በጣም የሚደንቅ ተጫዋች ሊቨርፑል አግኝቷል የሚል ሀሳብ አንስተዋል። ከማርክ ጉዌ ጋርም በተያያዘ ምን ደረጃ ላይ ይገኛል፣ የማርክ ጉዌ ጉዳይ ምን ወስኗል የሚለውን በክሪስታል ፓላስ በኩል እናነሷለን። እነዚህ በክለቦቻቸው በኩል የሚነሱ ናቸው። ቸልሲንም የተመለከተ ጉዳይ እናነሳለን። በተለይ ደግሞ ከክሪስቶፈር ንኩንኩ፣ ኒኮላስ ጃክሰን አጥቂ ፍለጋ ገበያ ይወጣሉ የቸልሲ። በዚህ ጉዳይ ላይ ክለቡን በተመለከተ የወጡ ዝርዝር መረጃዎች አሉ። ባርሰሎናና ሪያል ማድሪድንም የተመለከቱ ሀሳቦች እናነሳለን። በተለይ ከባርሴሎና ጋር በተያያዘ ተጫዋች የማስመዝገብ ሂደቱ ምን ላይ ይገኛል የሚለውን እየተመለከትን እንቆያለን። በቻላችሁት አብራችሁን ቆዩ። ሀበሻ ስፖርትን subscribe በማድረግ ቤተሰብ እንድትሆኑ አስቀድመን እናስታውሳችሁ። ይህንን ቪዲዮ like አድርጋችሁ እንድትጀምሩ እናስታውስና ወደ ዝርዝር ጉዳዮቻችን እንለፍ። በቅድሚያ የምንመለከተው ጉዳይ ከዝውውር ጉዳዮች አስቀድመን ትናንትና ምሽት በሱፐር ካፕ፣ በአውሮፓ ሱፐር ካፕ ፓሪስ ሰን ጀርመን ከቶተንሃም ሆትስፐር ያደረጉትን ጨዋታ ነው። የቶማስ ፍራንክ ቡድን እንደ ግማሽ ብርጭቆ ውሃ እንደያዘ ነው። Full ነው አንለውም፣ ሙሉ ነው አንለውም፣ ወይም ደግሞ ግማሽ ነው አንለውም። ገና ያለየለት ሂደት ላይ ነው። ያንንም በተመለከተ ትናንትና የመጀመሪያውን ጨዋታ በቶማስ ፍራንክ በኩል በተለይ በዚህ በውድድር በፉክክር ጨዋታ ላይ በዋንጫ ሊጀምሩ የሚችሉበት ሰፊ እድል ነበራቸው። በ2-0 መሪነት እስከ 84ኛው ደቂቃ ላይ ቀጥለው ነበር። ሁለቱ ተከላካዮች ሚኪ ቫንዳቪና ክርስቲያን ሮሜሮ ባስቆጠሯቸው ግቦች፣ ነገር ግን ጨዋታው በዛ አልተጠናቀቀም። 2-2 ተጠናቀቀ። ሊ እንዲሁም ደግሞ ጎንሳሎ ራሞስ ያስቆጠሯቸው ግቦች ጨዋታው ላይ 2-2 ቶትናም በተለይ ሰከንዶች ሲቀሩ በሽርፍራፊ ሰከንዶች ወይም ደግሞ በማይክሮ ሰከንድ ልዩነት ቶማስ ፍራንክ ዋንጫ አጥቷል የሚሉ ዝርዝር ጉዳዮችን ስናነብ ነበረ። ያንን በጨዋታውም ላይ ያንን ተመልክተናል። በጨዋታው ላይ እንግዲህ ጎንሳሎ ራሞስ በመጨረሻ ደቂቃ ላይ ካስቆጠራት ግብ በኋላ ወደ መለያ ምት አምርተው በመለያ ምቶችም ሁለቱ ቡድኖች 4-3 በሆነ ውጤት ማሸነፍ ችሏል። በተለይ ሁለት ተጫዋቾች በቶተንሃም በኩል ስቷል። ቪቲኒያ የመጀመሪያውን ፍጹም ቅጣት ምት እየሳተ ነው። ሉካስ ሻቫሊየር አዲሱ ግብ ጠባቂ በፒኤስጂ በኩል ተመልክተነዋል። በተለይ ሁለተኛው ግብ ሲቆጠር እንደ ተጠያቂም ሲነሳ ነበረ። የሉካስ ሻቫሊየር ክርስቲያን ሮሜሮ ያስቆጠራት ግብ ዶናሩማ ቢሆን የግብ ይቆጠራል የሚለው ሲነሳ ነበር። በእርግጥ ሁለቱ ተጫዋቾችን፣ ሁለቱ ግብ ጠባቂዎችን በተመለከተ ወደ በኋላ ላይ በማንቸስተር ሲቲ ዝውውሮች ላይ በደንብ እንመለከተዋለን። ምን ለማለት ተፈልጎ ነው በሁለቱ ዝውውሮች ላይ ወኪሉ ኤንዞ ራዮላ የሰጠው አስተያየት አለ። ወደ ማንቸስተር ሲቲ በሚያደርገው ዝውውር ላይ ምን quality ሊጨምር ይችላል በሚለው ጉዳይ ላይ አነጻጽረን ለመመልከት እንሞክራለን። ኦዝማን ዴምቤሌ ትናንትና የጨዋታው ኮከብ ተብሎ ተመርጧል። ከሉዊስ ኤንሪኬ ጋር በተያያዘ አምስተኛ ዋንጫውን ያሸነፈው፣ የፈረንሳይ ዋንጫ፣ የሊግ እንዲሁም ደግሞ ኩፕ ደ ፍራንስ፣ ቻምፒየንስ ሊግ እንዲሁም ደግሞ የአውሮፓ ሱፐር ካፕን አሸንፏል። ከዚህ በፊት 2015 ላይ ከ10 ዓመታት በፊት በባርሰሎና ላሊጋ፣ ኮፓ ዴላሬ፣ ቻምፒየንስ ሊግ፣ የአውሮፓ ሱፐር ካፕ፣ የዓለም ክለቦች ዋንጫንም አሸንፎ ነበር። በእርግጥ የዓለም ክለቦች ዋንጫም በፍጻሜው በቸልሲ ተሸንፎ ስድስተኛ ዋንጫውን ማግኘት የሚችልበት እድል ነበረ። በዚሁ ሁለቱን ክለቦች በተመለከተ ባርሰሎናንና የፓሪስ ሰን ዠርመን ፕሬዝደንቶችን የተመለከቱ ሀሳቦችን ላንሳና ሌሎች ጉዳዮች ላይ እንቀጥላለን። ሁለቱ ፕሬዝደንቶች እያነሷቸው ያሉ ጉዳዮች አሉ። በተለይ ደግሞ ባሎንዶርን ማን ማሸነፍ አለበት በሚለው ጉዳይ ላይ ተቃራኒ ሀሳቦችን እየሰጡ ይገኛሉ። ዋን ላፖርታ የባርሴሎና ተጫዋች የባሎንዶር አሸናፊ መሆን አለበት ብሏል። ላሚን ያማል ወይም ደግሞ ራፊኒያ በደንብ ለባሎንዶሩ ከቀረቡ ተጫዋቾች ስሞች መካከል የሚጠቀሱ ናቸው። ነስር አልካላይፊ ደግሞ የሚሉት ጉዳይ አለ። ኦስማን ደምቤሌ የአውሮፓ ቻምፒየንስ ሊግን አሸንፏል። እስካሁን ሉዊስ ኤንሪኬ ያሸነፋቸውን አምስት ዋንጫዎች የጠቀስኳቸውን አሸንፏል። ኦዝማን ደምቤሌ የባሎንዶር አሸናፊ ካልሆነ የሆነ ችግር አለ ማለት ነው የሚል ሀሳባቸውን ሰጥተዋል። ገና ከወዲሁ ብዙ እያነጋገረ ይገኛል። በቶተንሃም በኩል ግን ብሬንትፎርድን የመሰለ ቡድን ተመልክተናል። ከዛ በተጨማሪ ሞሐመድ ቅዱስና ሪቻርልሰን በፊት መስመር ላይ፣ በተለይ ሞሐመድ ቅዱስ በጣም ድንቅ ጨዋታን ጊዜን አሳልፏል። ገና ከዚህም የተሻለ ጊዜ ሊያሳልፍ እንደሚችል የሚያሳዩ ምልክቶች አሉ። ዝውውሮችን የተመለከቱ ጉዳዮችን ላንሳ። ከማንቸስተር ሲቲ ጉዳዮች ልጀምር። ማንቸስተር ሲቲ በተመለከተ የዶናሩማ ጉዳይ ይነሳል። ሌሎችም ስሞች በዝርዝር ይነሳሉ። ዶናሩማን በተመለከተ የምንመለስበት ጉዳይ ነው። ከዛ ውጭ ግን በፎረስት የጄምስ ማካቲ ዝውውር ሊጠናቀቅ በጣም ተቃርቧል። ያም በትልቅ ደረጃ ከሚነሱ ጉዳዮች መካከል አንዱ ነው። ጄምስ ማካቲ እስከ 30 ሚሊዮን ፓውንድ ድረስ በኖቲንግሃም ፎረስት ይከፈልበታል ተብሎ ይጠበቃል። ነገር ግን ክሪስታል የዚህ የፎረስት ፍላጎት የጄምስ ማካቲ ብቻ አይደለም። ሪኮ ሌዊስን ለማስፈረም ጥያቄ አቅርቧል። ነገር ግን ማንቸስተር ሲቲ ተጫዋቹን የመልቀቅ ምንም አይነት ፍላጎት የለውም ተብሏል። ፎረስት 21 ሚሊዮን ፓውንድ ለሪኮ ሌዊስ፣ በተጨማሪም 4.3 ሚሊዮን ፓውንድ በ add-ons አቅርቧል። ነገር ግን ይህንን ተከላካይ ለማስፈረም ማንቸስተር ሲቲ በፎረስት የቀረበለትን ጥያቄ ውድቅ ስለማድረጉ ተመልክተናል። ጋላታሳራይ ጋር በተያያዘ አሁንም ክረምቱ ሙሉ ማለት ይቻላል በተለይ መጀመሪያ ላይ እስከ 5 ሚሊዮን ፓውንድ፣ ከ2 እስከ 5 ሚሊዮን ፓውንድ አቅርቧል በሚል ብዙ ዘገባዎችን ስንመለከት ነበረ ኤደርሰንን ብራዚላዊን ግብ ጠባቂ ለማስፈረም። አሁን ግን ከተጫዋቹ ጋር በተያያዘ የበለጠ አሁን ገፍቶ እየመጣ ይገኛል። ዶናሩማንም ማስፈረም ይፈልጋል ጋላታሳራይ። ነገር ግን ዶናሩማን የማግኘት ጠባብ እድል እንዳለው ነው እየተነገረ የሚገኘው። ከወኪሉ ጋር በተያያዘ ያነሳቸው ጉዳዮች አሉ። ከጋርዲዮላ ጋር እስካሁን ንግግር አላደረግንም ብሏል። የቅርብ ቤተሰብ ነው የሚኖ ራዮላ፣ super agent ሚኖ ራዮላ፣ ኤንዞ ራዮላ በአሁኑ ወቅት ላይ የጂያንሉጂ ዶናሩማ ወኪል ነው። በዚህ ጉዳይ ላይ ያነሳው ነገር አለ። ክረምቱን በሙሉ ስንጠብቅ የነበረው በፓሪስ ለመቆየት ነው። አንድ አመቱን ቢያንስ እንኳን እናሳልፋለን፣ በፓሪስ እንቆያለን ብለን ነበረ። ከጂያንሉጂ ዶናሩማ ጋር የተግባባ ነው። ነገር ግን ፓሪስ ሰን ዠርመን የሄደበት መንገድ በጣም አስገራሚ ነው። ወደ ሕግ ጉዳዩን ጠበቆችን እያናገርኩ እገኛለሁ የሚል ሀሳቡን አንስቷል ኤንዞ ራዮላ። ከዛ በተጨማሪ ግን ከጋርዲዮላ ጋር እስካሁን ምንም አይነት ንግግር የለንም። ፕሪሚየር ሊግ ማረፊያችን ሊሆን ይችላል። የዶናሩማ ቆይታ በፕሪሚየር ሊጉ ሊሆን ይችላል። ከዚህ በፊት የጣሊያን ብሔራዊ ቡድን ተጫዋቾች ጣሊያናውያን ሊጉን ያሸነፉ የትኞቹ ናቸው በሚል ያነሳው ምልከታ አለ። ከዚህ ጉዳይ ጋር በተያያዘ በተለይ ደግሞ ማሪዮ ባሎቴሊ ብቻ ነው የፕሪሚየር ሊጉን ያሸነፈ ጣሊያናዊ። ምናልባት ሁለተኛው ተጫዋች ቢሆን ዶናሩማ የበለጠ ትኩረትን ሊስብ የሚችል ነው የሚል ሀሳቡን አንስቷል። ነገር ግን ከማንቸስተር ሲቲ ጋር እስካሁን ምንም አይነት ድርድር እንዳልተጀመረ ኤንዞ ራዮላ ተናግሯል። ማንቸስተር ሲቲ ግን ግብ ጠባቂውን ለምን ፈለገው የሚለውን ደግሞ እንመልከት። ሉካስ ሻቫሌርን ለምን ፒኤስጂ አስፈረመው? ከሊል ያን ያክል ገንዘብ ወይም ጃንሉጂ ዶናሩማ እያለው የሉካስ ሻቫሌር ዝውውር ለምን አስፈለገ በሚለው ጉዳይ ላይ አንዳንድ ሀሳቦችን ስናነሳ የማንቸስተር ሲቲን ምላሽም ልናገኝ እንችላለን። ከሉካስ ሻቫሌር ጋር በተያያዘ ሉዊስ ኤንሪኬ የተፈለገበት የተለያዩ ምክንያቶች አሉ። Classic የሚባል ግብ ጠባቂ ነው ዶናሩማ። ግብ በማዳን ደረጃ በዛ ደረጃ የሚቀመጥ ነው። ለምሳሌ ለዳቪድ ዴያ እንደምናነሳው ያን ኦብላክ በአትሌቲኮ ደ ማድሪድ በረጅም ዓመታት ቆይተው ግብ በማዳን ላይ ጥያቄዎች የሉበትም። ነገር ግን በእግሩ ሲጫወት ፍሬያማ አይደለም የሚሉ ሀሳቦች አሉ። ዶናሩማም በእግሩ ሲጫወት ችግር ያለበት አይደለም። ነገር ግን ልዩነቱ የሚመጣው ጫና በሚፈጠርበት ወቅት ላይ በእግሩ ሲጫወት ጃንሉጂ ዶናሩማ ምን ያክል ውጤታማ ነው፣ የሉዊስ ኤንሪኬንም ምላሽ የሚፈልግ ጉዳይ ነው። እነዚህን ሀሳቦች ስንመለከት ከዶናሩማ ጋር በተያያዘ በእግሩ ሲጫወት ጫና ውስጥ ባልገባበት ሰዓት ላይ፣ ከዛ በተጨማሪም ሌሎች የተቃራኒ ቡድኖች ፕረስ በማያደርጉበት ሰዓት ላይ በጣም perfect ነው። ለተከላካዮች፣ ለመስመር ተከላካዮችም ጭምር ኳሱን በማሰራጨት ረገድ የተዋጣለት ነው። ከዛ በተጨማሪም የቁመቱ ነገር ይነሳል። ሜትር ከ96 ነው። ለምሳሌ ሉካስ ሻቫሌርን ብንመለከት ሜትር ከ88 ነው። በጣም ረጅም ልዩነት፣ ሰፊ ልዩነት አላቸው። በጣም ረጅም የሚባል ነው። ነገር ግን እንደ ቁመቱ ዶናሩማ ወጥቶ ኳሶችን claim አያረግም። Cross የተደረጉ ኳሶችን አያጸዳም ወይም ደግሞ ለመቆጣጠር አይሞክርም። ሉካስ ሻቫሌር ግን ከዛ በተለየ በጣም የሚንቀሳቀስ፣ ወጥቶ ኳሶችን ማዳን የሚፈልግ አይነት ነው። ነገር ግን ዶናሩማ እዛው ግብ ክልሉ ላይ ቁጭ ብሎ ወይም ቆሞ መጠበቅን ምርጫው የሚያደርግ ነው። ከፒኤስጂ ጋር በተያያዘ የምስረታ ላይ በተለይ ብዙ ኳሶች ሲጠለዙ፣ በረጅም clear ሲደረጉ ተመልክተናል እና ሉዊስ ኤንሪኬ ደግሞ በጨዋታው ቁጥጥሩ ላይ ያንን መመልከት አይፈልግም። Claim የተደረጉ ረጅም ወይም cross የተደረጉ ኳሶችን ካዳነ በኋላ ሉካስ ሻቫሌር ማድረግ የሚችለው ወዲያው የ counter attack ኦችን ማስጀመር፣ የ possession እግር ኳስ ላይ በጣም possession based ለሆነ እግር ኳስ የሚመች አይነት ተጫዋች ነው ይሉታል። ነገር ግን ዶናሩማ በዛ ደረጃ በጣም ፈጣን፣ ጫናው ሲገባ ደግሞ line breaking pass ኦችን፣ መስመሮችን የሚሰነጥቁ፣ በመስመሮች መካከል ለሚገኙ ተጫዋቾች የማቀበል አቅም ያለው ተጫዋች አይደለም በሚል ይቀመጥለታል። ነገር ግን ማንቸስተር ሲቲ እንደሚታወቀው ጄምስ ትራፎርድን አስፈርሟል። ጄምስ ትራፎርድን ማስፈረም ማለት ደግሞ ኤደርሰን በቋሚነት አይሰለፍም። ኤደርሰን ለዛም ነው ከማንቸስተር ሲቲ መውጣት የፈለገው። በቋሚነት የሚሰለፈው ጄምስ ትራፎርድ ነው። ፔፕ ጋርዲዮላስ በመንገድ ያስኬደዋል። በጣም የተጣረሰ ሀሳብ ይመስላል ፔፕ ጋርዲዮላ ዶናሩማን መፈለጉ። ነገር ግን እስካሁንም እየወጡ ባሉ ዝርዝር ጉዳዮች ለምሳሌ ቴሌግራፍ ላይ አሁንም በዶናሩማ በኩል በማንቸስተር ሲቲ እየተፈለገ እንደሆነ የሚያሳዩ ዝርዝር ጉዳዮች አሉ። የዶናሩማን ጉዳይ እንመለስበታለን። በተለይ ከማንቸስተር ዩናይትድ ጋርም ስሙ በስፋት እየተያዘ ይገኛል። እሱን እንመለከታለን። ነገር ግን የጄምስ ትራፎርድ የመጀመሪያ በ27 ሚሊዮን ፓውንድ ክፍያ ወደ ሲቲ ከመጣ በኋላ ለሚቀጥሉት አስርት ዓመታት የእንግሊዝ ብሔራዊ ቡድን የማንቸስተር ሲቲ ቋሚ ግብ ጠባቂ መሆን እፈልጋለሁ ሲል ነበር። 22 ዓመቱ ላይ ይገኛል። እነዚህ ጉዳዮች በዝርዝር የሚነሱ ናቸው። ከሳቪኒዮ ጋር በተያያዘ ያሉ ጉዳዮችን ላንሳና ወደ ሌሎች የማንቸስተር ዩናይትድ ዝውውሮች አልፋለሁ። ሳቪኒዮን በተመለከተ አሁንም ቶትናም የመጀመሪያ ጥያቄ አቅርቧል። ሌላ ጥያቄ ግን እየተፈለገ ይገኛል የሚሉ ሀሳቦች አሉ። የመጀመሪያውን ጥያቄ ውድቅ አድርጓል። 42 ሚሊዮን ፓውንድ አካባቢ አቅርቧል። ነገር ግን ማንቸስተር ሲቲ 67 ሚሊዮን ፓውንድ ተጫዋቹን ይገምተዋል። ቶትናም ግን ከ50 ሚሊዮን ፓውንድ በላይ ከፍ ማለት አይፈልግም። ሁለተኛ ጥያቄ ግን በቶተንሃም ሆትስፐር በኩል ለተጫዋቹ ማቅረቡ የሚቀር አይደለም የሚሉ ዝርዝር ጉዳዮች ወጥተዋል። ማንቸስተር ዩናይትድን የተመለከተ ጉዳይ ላንሳ። አንደኛው ከቤንያሚን ሼሽኮ ጋር በተያያዘ ነው። ባርሰሎና በጣም ተበሳጭቷል በቤንያሚን ሼሽኮ የማንቸስተር ዩናይትድ ዝውውር የሚሉ። ለምን የሚለውን ጥያቄ ስናነሳ የረጅም ጊዜ የሮበርት ሌቫንዶቭስኪ ተተኪ አድርገው ማምጣት ይፈልጉ ነበር። በተለይ በዚህ ወቅት ላይ ገንዘብ የላቸውም፣ አቅሙ የላቸውም። ነገር ግን በሚቀጥለው ክረምት ቤንያሚን ሼሽኮ ትክክለኛ የባርሴሎና እቅድ ነበረ። ማንቸስተር ዩናይትድ ቀድሞ ተጫዋቹ ማግኘቱ ብዙ የሚያበሳጭ ሆኗል ለማንቸስተር ዩናይትድ ሰው፣ ለባርሴሎና ሰዎች የሚሉ ዝርዝር ሀሳቦች ወጥቷል። ከዩናይትድ ጋር በተያያዘ በመጀመሪያው የፕሪሚየር ሊግ ጨዋታ ከአርሰናል ጋር ምን ያበረክታል የሚለው እንመለከታለን። ከጄደን ሳንቾ ጋር በተያያዘ ማንቸስተር ዩናይትድን በተመለከተ አሁንም በክለቡ የሚፈለግ ተጫዋች አይደለም። በማንቸስተር ዩናይትድ በ2025/26 የውድድር ዘመን መጠናቀቂያ ላይ ውሉ ይጠናቀቃል። ማንቸስተር ዩናይትድ በዛ ወቅት ላይ ተጫዋቹን በነፃ ያለምንም ሂደት መልቀቅ ይችላል። ከዛ ውጭ ግን ሊነሳ የሚችለው ጉዳይ ለጄደን ሳንቾ ማንቸስተር ዩናይትድ በአንድ ተጨማሪ ዓመት ውሉን የማራዘም መብት አለው። ነገር ግን አሁን ተጫዋቹን በቋሚነት የመልቀቅ ሀሳቦች አሉት። ነገር ግን ዝውውሩ በዛ ደረጃ እየተሳካ አይደለም። ለምሳሌ ቤሺክታሽ እንዲሁም የቱርኩ ክለብ ቤሺክታሽ ጥያቄ ደጋፊዎቹ 5-6 ሚሊዮን ጥያቄዎችን message ኦችን ለጄደን ሳንቾ ልከዋል በማህበራዊ ትስስር ገጾች ላይ። ያ በብዙ መንገድ ይተረጎማል። በየትኛው ፕሪሚየር ሊግ ክለብ፣ በየትኛው የአውሮፓ ክለብ ልንመለከተው እንችላለን የሚለው አሁንም በማንቸስተር ዩናይትድ ጉዳይ መልስ ያላገኘ ጉዳይ ነው። ዘቴሌግራፍ ደግሞ በማንቸስተር ዩናይትድና በአሌሃንድሮ ጋርናቾ ጉዳይ ቼልሲ ጥያቄውን ዝቅ አድርጎ በ30 ሚሊዮን ፓውንድ እንደጀመረ ተጫዋቹን ለማስፈረም፣ ማንቸስተር ዩናይትድ ደግሞ የተጫዋቹ ትክክለኛ ዋጋ 50 ሚሊዮን ፓውንድ ነው የሚል ነገር እንዳቀረበና ሊቨርኩሰንም ለተጫዋቹ 30 ሚሊዮን ፓውንድ አቅርቦ reject እንደተደረገ በጋርናቾ በኩል ንግግሮች አሁንም ቸልሲና ማንቸስተር ዩናይትድ እያደረጉ እንዳለ የሚያሳዩ ዝርዝር ዘገባዎች አሉ። ከማንቸስተር ዩናይትድ ጋር በተያያዘ ሌላኛው የካርሎስ ባሌባ ጉዳይ ነው። በማንቸስተር ዩናይትድ መፈለጉ እርግጥ ነው። ባለፉት ቀናት በተደጋጋሚ አንስተነዋል። ዘ ቴሌግራፍ፣ ዘ ኢንዲፔንደንት ይዞት የወጡ ዘገባ አለ። በዋጋ ትመናው ላይ የተለያዩ ሀሳቦችን ቢሰጡም ካርሎስ ባሌባን ለማስፈረም ማንቸስተር ዩናይትድ ብራይተን የቀረበውን 100 ሚሊዮን ፓውንድ የመክፈል ፍላጎት የለውም። ከዛ አነስ ባለ ክፍያ ተጫዋቹን ማምጣት ነው የሚፈልገው። በዚህ ወቅት ላይ ማንቸስተር ዩናይትድ ሌሎች አማራጮች የሽያጮች ላይ ትኩረት አድርጓል። ነገር ግን ካርሎስ ባሌባ ትክክለኛው profile እንደሆነ በክለቡ ይገመታል። ሮበን አሞሪምም የእሱን ዝውውር ለማጠናቀቅ በጣም እየገፉ እንደሆነ ሚጉኤል ዴላኒ ዘ ኢንዲፔንደንት ላይ በጻፈው article ላይ አስነብቧል። ነገር ግን ማንቸስተር ዩናይትድ ባሌባ ብቻ አይደለም እቅዱ፣ አዳም ዋርተንንም ይፈልጋል። ከአዳም ዋርተን ጋር በተያያዘ በተለይ ክሪስታል ፓላስ ኤዜ፣ ማርክ ጉዌ በክለቡ በኩል፣ አሁን ደግሞ እየተሰሙ ባሉ የዝውውር ሀሳቦች ማቴታ በኒውካስል ዩናይትድ በኩል ይፈልጋል። እነዚህ ተጫዋቾች በክለቡ የሚለቁ ከሆነ ክሪስታል ፓላስ እንደ መፍረስ ይቆጠራል። አዳም ዋርተን ምናልባት በዚህኛው የዝውውር መስኮት ካልተሳካ ሁለቱንም ተጫዋቾች በአማራጭነት በቀጣይ ለማስፈረም ጥረቶችን ያደርጋል የሚሉ ሌሎች ሀሳቦች ወጥቷል። ማንቸስተር ዩናይትድን በተመለከተ ከዩናይትድ ጋር በተያያዘ የማንቸስተር ዩናይትድ ቀጣይ የካራባኦ ካፕ ተጋጣሚ ተለይቷል። በሁለተኛው ዙር የካራባኦ ካፕ ጨዋታ ላይ ይጀምራል። ያ ማለት ከ11 ዓመታት በኋላ ማንቸስተር ዩናይትድ በዚህ ዙር ላይ የካራባኦ ካፕ ውድድር የሚያደርግበት ነው። ምክንያቱም ደግሞ በአውሮፓ ውድድሮች ላይ ስለሌለበት ነው። ማንቸስተር ዩናይትድ እንግዲህ የካራባኦ ካፕ ተጋጣሚው ደግሞ በጣም ትንሽ የሚባል ክለብ ነው። ግሪምስቢ ታውን ይባላል። በተለይ ደግሞ ከማንቸስተር ዩናይትድ ጋር ጨዋታውን ያደረገው ከዓመታት በፊት ነው። ለመጨረሻ ጊዜ ግሪምስቢ ታውን ከማንቸስተር ዩናይትድ ጋር 1948 ላይ ነው የተጫወቱት። ላለፉት እንግዲህ ዓመታት በርካታ አስርተ ዓመታት፣ ከ50 ዓመት በላይ፣ ከ50 ዓመት ወደ 70 ዓመት ያክል አካባቢ ማንቸስተር ዩናይትድ በዚህኛው ቡድን ጋር በተቃራኒ አልተጫወተም። በእርግጥ በመጀመሪያ ጊዜያት ላይ ግሪምስቢ ታውን ከማንቸስተር ዩናይትድ ጋር በተቃራኒ ሲጫወት ተመልክተነው እናውቃለን። በተለይ ከ1894 ጀምሮ የሁለቱ ክለብ ግንኙነቶች ማንቸስተር ዩናይትድ ኒውተን ሃይዝ በሚባልበት ጊዜ ጀምሮ ሁለቱ ቡድኖች ግንኙነት አላቸው። ለዚህ ትንሽ ቡድን ግን፣ ለግሪምስቢ ደጋፊዎች ግን ትልቁ ነገር ማንቸስተር ዩናይትድ ባለፉት 17 ጨዋታዎች እንግዲህ ቁጥሮችን ስንመለከት በሁለት አጋጣሚዎች ብቻ ነው ግሪምስቢን ማሸነፍ የቻለው። በዚህኛው አጋጣሚስ የሚለው የሚጠበቅ ነው። በባለፈው የዚህ የኤፍኤ ካፕ አራተኛ ዙር ላይ ማንቸስተር ዩናይትድ በኒውፖርት ካውንቲ ሲፈተን ተመልክተናል። ከዚህ በፊትም የነበሩ የኒውፖርት ካውንቲ ጨዋታ 2023/24 ላይ የሚጠበቅ እንደነበረ አንደኛው ጉዳይ ነው። ማንቸስተር ዩናይትድ ተቸግሮበት የነበረ አይነት ጨዋታ ነው። ለሁሉም ማንቸስተር ዩናይትድ በተመለከተ እነዚህ የዝውውር ሀሳቦች ይነሳሉ። ከሊቨርፑል ጋር በተያያዘ አንድ ተጫዋች ለማስፈረም በስምምነት ላይ ደርሷል። ያለቀ የተጠናቀቀ ጉዳይ ሆኗል። የዚህ ተጫዋች ስም በባለፉት ጊዜያት ላይ በደንብ ሲያዝ እንደነበረ እናስታውሳለን። በተለይ የማርክ ጉዌ ዝውውር ከተነሳ በኋላ ሊቨርፑል ይህንንም ተጫዋች ይፈልገዋል፣ ዝውውሩ እውን ይሆናል የሚሉ ጥያቄዎች ነበሩ። የፓርማውን የመሃል ስፍራ ተከላካይ ጂዮቫኒ ሊዮኒ ለማስፈረም ስምምነት ላይ ደርሷል። 35 ሚሊየን ዩሮ። ከዛ በተጨማሪ በቀጣይ ሊቨርፑል ተጫዋቹን ይህንን ተከላካይ የሚሸጥ ከሆነ በድርሻ እንዲኖረው በአንቀጹ ተካቷል። 18 ዓመቱ ላይ ይገኛል። ትናንት በወጡ ሪፖርቶች ላይ ከተመለከትናቸው ጉዳዮች መካከል በሊቨርፑል በኩል ተጫዋቹ በቀጥታ ወደ ዋናው ቡድን እንዲቀላቀል ይፈልጋል የሚሉ ጉዳዮች ነበሩ። የፓርማው የቀድሞ አሰልጣኝ ባለፈው ዓመት በፓርማ የነበረው ክርስቲያን ኪየቩም የተጫዋቹ ፈላጊ ነበር። ነገር ግን በደንብ የሚያውቀውን ተጫዋች ማግኘት አልቻለም። በዚህ ተጫዋች ጉዳይ አሪጎ ሳኪ የአውሮፓ እግር ኳስን መሰረት የጣሉ በቅርብ ጊዜያት ላይ የዘመናዊ የአውሮፓ እግር ኳስ ላይ ስማቸው የሚጠቀስ ነው። ከዛ በተጨማሪም በትልቅ ደረጃ አሰልጥኗል። የኤሲ ሚላን legendary አሰልጣኝ ናቸው። በተጫዋቹ ዝውውር ጉዳይ ላይ ጋዜታ ዴሎ ስፖርት ላይ የጻፉትን article ሳነብ ነበር። ካነሷቸው ጉዳዮች መካከል ይህ ዝውውር የሚጠናቀቅ ከሆነ አንድ ነገር መናገር እችላለሁ ይላሉ። ይህ ዝውውር ለሊቨርፑል በጣም አስደናቂ ነው። ሊቨርፑል በጣም ወጣት ድንቅ ተጫዋች አግኝቷል የሚሉ ሀሳቦችን አንስቷል አሪጎ ሳኪ። ከዛ በተጨማሪ በሚቀጥሉት ጊዜያት ላይ የአዙሪ የጣሊያን ብሔራዊ ቡድን የአመታት ቁልፍ ተከላካይ ይሆናል። ያንን መመስከር እችላለሁ። በእርግጥ ያደረጋቸው 17 ጨዋታዎች ብቻ ናቸው። የመጀመሪያ 17 የሴሪያ ጨዋታዎች፣ ያ በቂ አይደለም ወይ የሚሉ ጥያቄዎች ሊነሱ ይችላሉ። በቂ ላይሆን ይችላል። ነገር ግን እኔ የምሰጠው ምላሽ ቢኖር ይላሉ አሪጎ ሳኪ፣ ተጫዋቹ በዚህ 17 ጨዋታ ላይ ምን አሳየ የሚለው ነው። አስደናቂ ተጫዋችነቱን የቀጣይ ጊዜ የአውሮፓ እግር ኳስ፣ የዓለም እግር ኳስ ተከላካዮች መካከል በቀዳሚነት የሚጠቀስ ተጫዋች መሆኑን አሳይቷል። እድሜው ያን ያክል ችግር አይሆንም። በእነዚህ አጭር ጊዜያት ላይ ያሳየው ነገር በደንብ የሚያስሞግሰው ነው የሚል ሀሳባቸውን ሰጥቷል። ከአሪጎ ሳኪ ጋር በተያያዘ፣ ከማርክ ጉዌ ጋር በተያያዘ አሁንም በሊቨርፑል በኩል ዝውውሩ እንደጠነከረ ነው። የአይዛክም ጉዳይ ምናልባት በመጨረሻ ሰዓታት ላይ ወደ ሊቨርፑል መጥቶ ልንመለከተው እንችላለን። ገና ያለየለት ጉዳይ ነው። ኒውካስል ዩናይትድ አሁንም በዛ እርግጠኝነቱ ላይ ይገኛል። ከክሪስታል ፓላስ ጋር በተያያዘ ማርክ ጉዌ በአንዳንድ ዘገባዎች ላይ እነ ዘ ሰን ይዞት በወጡ ዘገባ መሰረት በዛው በሊቨርፑል የሚፈለገው ማርክ ጉዌ በዛው በክለቡ ሊቆይ የሚችልበት ሰፊ እድል አለ ተብሏል። ምክንያቱም መጪው የዓለም ዋንጫ ነው። ከዚሁ ጋር በተያያዘ በክለቡ በኩል በ2026 የዓለም ዋንጫ ላይ፣ የዓለም እግር ኳስ ዋንጫ ላይ እንዲጫወት በክሪስታል ፓላስ ጥሩ ጊዜን ማሳለፍ አለበት። ያ ደግሞ በትልቅ ደረጃ የሚጠቀስ ነው በሚል የሚነሱ ዝርዝር ጉዳዮች አሉ። ከዚሁ ጋር በተያያዘ የክሪስታል ፓላስ ጉዳይ የማርክ ጉዌ ጉዳይ ብቻ አይደለም ከዓለም ዋንጫ ጋር የሚያያዘው። ቲዮ ዋልኮት በዚህ ሀሳብ ላይ የኤዜን ጉዳይ ያነሳል። ከዚህ በፊት ሚካኤል ሲልቬስተር፣ የቀድሞ ማንቸስተር ዩናይትድ የአርሰናል ተጫዋች፣ የመሃል ስፍራ ተከላካይ፣ ካነሳቸው ሀሳቦች መካከል ኤዜ በአርሰናል ቢመጣ ሰፊ የመጫወት እድል አያገኝም፣ ስለዚህ በዛው ቢቆይ የተሻለ ነው፣ ያንን እመክሯለሁ ሲል ነበረ። አሁን ደግሞ ከዚሁ ጋር በተያያዘ እየተሰሙ ካሉ ጉዳዮች መካከል ቲዮ ዋልኮት ኤዜ በክሪስታል ፓላስ እንዲቆይ ለአንድ ተጨማሪ ዓመት ቢያንስ በዛ እንዲቆይ እመኝለታለሁ። ምክንያቱም ደግሞ የዓለም ዋንጫ ዓመት ነው። የዓለም ዋንጫ ደግሞ ሁሌ የሚገኝ አይደለም፣ በእድሉ ላይመጣ ይችላል። ስለዚህ በዓለም ዋንጫ ላይ ለመጫወት በአርሰናል ካለው ፉክክር በደንብ ቶሎ ከመዋሃድ ችግሮች አንጻር ያንን ቢያደርግ ብዬ አስብለታለሁ የሚል ሀሳቡን አንስተዋል። ቲዮ ዋልኮት ከአርሰናል ጋር በተያያዘ ግን ዝውውሩ ላይ ለምን ቀዝቀዝ አለ የሚለው ሀሳብ በስፋት ይነሳል። በተለይ ደግሞ በቅርብ ጊዜያት ላይ ቪክተር ዮኬሬሽ ዝውውር ከተጠናቀቀ በኋላ ኤዜ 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 ይባላል። ነገር ግን ምንም አይነት የመጀመሪያ ጥያቄ አላቀረበም። ትናንትና አንዳንድ ጉዳዮችን ስናነሳ ነበር። Priority የሰጣቸው ዝውውሮች አሉ። ቪክተር ዮኬሬሽ፣ ማርቲን ዙቢሜንዲ፣ ኖኒ ማዱዌኬ በመጀመሪያ ደረጃ በአርሰናል ተፈላጊ ቦታዎች መካከል ሌላ dynamic በማጥቃቱ ላይ፣ በአማካኝ ስፍራ ላይ ሌላ dynamic ሊሰጡ የሚችሉ ተጫዋቾች ላይ ትኩረት አድርጎ ነበር። አሁን ደግሞ በዚህኛው ዝውውር ላይ ለምን ተቀዛቀዘ የሚለው ትልቁ ጥያቄ ነው። ነገር ግን አርሰናል የመቀዛቀዝ ከዝውውሩ activity ዎች የመውጣት አይደለም፣ ነገር ግን calculated pause ይሉታል። የተጠና ነገሮችን እያጤና ይገኛል። በትክክል በክለቡ የሚለቁ ተጫዋቾች አሉ። ፋቢዮ ቪዬራ፣ ሬስ ኔልሰን። ፋቢዮ ቪዬራ ወደ ስቱትጋርት የሚሄድበት እድል በጣም እየሰፋ መጥቷል፣ እንመለከተዋለን። ሬስ ኔልሰን ወደ ፉላም ድርድሮች አሉ። ከዛ በተጨማሪ አልበርት ሳምቢ ሎኮንጋ፣ ኦሌክሳንደር ዚንቼንኮ። ኦሌክሳንደር ዚንቼንኮ ባለፈው ዓመት በጣም መጥፎ የውድድር ዘመን ለእኔ የነበረው ባለፈው ዓመት ነው በተጫዋችነቴ ብሏል። የ2024/25 የውድድር ዘመንን ዚንቼንኮም ከክለቡ ይለቃል ተብሎ ይጠበቃል። ጃኮብ ኪቪዮር ሌላኛው ስም ነው። እነዚህን ጉዳዮች ካነሳን አይቀር ከአርሰናል ጋር በተያያዘ እነዚህ በዝርዝር ከሚነሱ ሀሳቦች ውጪ የስቱትጋርት ፍላጎትም አለ። ስቱትጋርት ከአርሰናሉ ፋቢዮ ቪዬራ ጋር ስሙ ሲያያዝ ነበር ባለፉት 2 ሳምንታት ላይ፣ እኛም በተደጋጋሚ አንስተነዋል። አሁንም እየወጡ ባሉ ዘገባዎች መሰረት አርሰናልን በተመለከተ ኤንዞ ሚሊቶ የተባለ ተጫዋች አለው ስቱትጋርት፣ ወደ ሳውዲ አረቢያ አምርቷል። ስለዚህ በሱ ምትክ ደግሞ ሊያስፈርመው የሚችለው በተለይ ተጫዋቹ መልቀቅን ተከትሎ የበለጠ ተጠናክሮ እየመጣ ያለ ስም ቢኖር የዚህ ኤንዞ ሚሊታው ተተኪ በመሆን ፋቢዮ ቪዬራ ነው። እነዚህ ጉዳዮች አርሰናልን በተመለከተ ይነሳሉ። የዊልሼር ጉዳይ ይነሳል። ከጃክ ዊልሼር ጋር በተያያዘ ወደ አርሰናል የ21 ዓመት በታች ቡድን ውስጥ ይመለሳል በአሰልጣኝነት ሲባል ነበር። ነገር ግን ጃክ ዊልሼር ወደ አርሰናል ከ21 ዓመት በታች ቡድን ውስጥ እንደማይመለስ ዝርዝር ዘገባዎች እየወጡ ይገኛሉ። ቶማስ ፓርቴን በተመለከተ እዚሁ አርሰናል ጋር በቀጥታ ባይገናኝም ላንሳው፣ የቀድሞ አርሰናል ተጫዋች ነው። ከእሱ ጋር በተያያዘ የተነሱ ያሉ ጉዳዮች አሉ። የመጀመሪያ ጨዋታውን ከአስቶን ቪላ ጋር ሲያደርግ በጣም ከባድ ተቃውሞ አጋጥሞታል። የቪያሪያልን መለያ ለብሶ በተለይ ከአስቶን ቪላ ደጋፊዎች። በዚህ ጉዳይ ላይ የቪያሪያሉ ፕሬዚዳንት ፈርናንዶ ሮዢ ያነሱት ጉዳይ አለ። ቶማስ ፓርቴን በተመለከተ እኛ ቶማስ ፓርቴ አይደለም ማንኛውም ግለሰብ በፍርድ ቤት ነጻ እስከተባለ ድረስ፣ በፍርድ ቤት እስካልተወሰነበት ድረስ፣ ጥፋተኛ ወንጀለኛ ነው እስካልተባለ ድረስ ነጻ ነው። ያንን የማክበር ግዴታ አለብን። ተቃውሞ የተሰማው ከአስቶን ቪላ ደጋፊዎች ነው፣ በእኛ በኩል አይደለም። ስለዚህ የቪያሪያል ደጋፊዎች እንደዚህ አይነት ነገር ያደርጋሉ ብዬ አልጠብቅም። ያንን ተቃውሞ ደግሞ ከቪያሪያል ደጋፊዎች አንጠብቅም ብሏል። በእንግሊዝ በጣም ነገሩ ትንሽ የሚከር ይመስላል። ከዚህ በፊት በሜሰን ግሪንውድ ሁኔታ ላይ እናስታውሳለን። ወደ ሄታፌ ከሄደ በኋላ በሄታፌ ተጫውቷል። ነገር ግን በእንግሊዝ ያንን በሳምንት ሳምንት ሲጫወት ያለምንም ተቃውሞ ወይም ደግሞ ከፍተኛ ተቃውሞ ሳይኖር ያደርጓል ወይ የሚለው በጣም አጠያቂ ሊሆን ይችላል። ነገር ግን የእንግሊዝ ፍርድ ቤት ያንን ማረጋገጥ አለበት ብሏል ፈርናንዶ ሮዢ ባነሱት ሀሳብ ላይ። ነፃ ነው አይደለም የሚለው እኛ የምንወስነው አይደለም። ነገር ግን እስከዛ ድረስ ፍርደኛ ጥፋተኛ እስኪባል ድረስ እኛ መቀጠል የምንችለው እንደ ነፃ ሰው አስበን ነው የሚል ሀሳባቸውን አንስቷል። ቸልሲን በተመለከተ እየተነሱ ያሉ ጉዳዮች አሉ። ከነዚህ ሀሳቦች መካከል የባየር ሙኒኩ sporting director ማክስ ኤቤርል ያነሷቸው ጉዳዮች አሉ። በተለይ የክሪስቶፈር ንኩኩ፣ የኒኮላስ ጃክሰን ጉዳይ ፍሎሪያን ፕሌተንበርግ ባነሳቸው ጉዳዮች መካከል እሳቸውን ጠቅሶ sporting director ኡን የባየር ሙኒኩን፣ በተለይ ደግሞ ባቫሪያኖች የኒኮላስ ጃክሰንን አሁን በጥብቅ እየፈለጉት አይገኝም። ከዛ ውጪ የክሪስቶፈር ንኩንኩን ዝውውር ለማጠናቀቅ ይፈልጋሉ። ጃው ፔድሮ፣ ሊያም ዴላፕ ከመጡ በኋላ የ bomb squad አባላት ዝርዝር ውስጥ አልተካተተም እንደሚታወቀው ተጫዋቹ ኒኮላስ ጃክሰን፣ ነገር ግን በግሉ በኮባም እየሰራ ይገኛል። ዝውውሩ ካልተጠናቀቀ ወደ ቼልሲ ስብስብ ውስጥ ይቀላቀላል። እንደ ራሂም ስተርሊንግ፣ ቤን ቺልዌል፣ ዳትሮ ፎፋና አይነት ተጫዋቾች ወደ ቸልሲ ስብስብ ይመለሳሉ ተብሎ አይጠበቅም። ነገር ግን የዚህ ተጫዋች መመለስ በደንብ የሚጠበቅ፣ ከቡድኑ ጋርም ሊቀጥል የሚችልበት ሰፊ እድል አለው፣ ትክክለኛ ሁነኛ ዝውውሮች ካልቀረቡ በሚሉ ጉዳዮች ላይ እየተሰሙ ያሉ ጉዳዮች አሉ። ከቸልሲ ጋር በተያያዘ በዝውውሩ ላይ ይሳተፋል አይሳተፍም የሚለው እንደሚሸጣቸው ተጫዋቾች ነው በሚል እነዚህ አትሌቲክ ይዘውት የወጡት ዘገባ ዝርዝር መረጃን ተመልክቻለሁ። ቸልሲን በተመለከተ የኢብራሂማ ኮናቴ ጉዳይ እየተነሳ ይገኛል። በአንዳንድ ብዙሃን መገናኛዎች አስገራሚ መረጃዎች ወጥተዋል። ቸልሲ በተለይ ሌቪ ኮልዌል መጎዳቱን ተከትሎ 42 ሚሊዮን ፓውንድ አካባቢ በማውጣት ኢብራሂማ ኮናቴን ለማስፈረም ፍላጎት አለው። በተለይ ሊቨርፑል ይህንን ተጫዋች የሚሸጥ ከሆነ ማርክ ጉዌን በቀጥታ ለማስፈረም የበለጠ ሊገፋ ይችላል። ከዛ ውጭ ግን የጂዮቫኒ ሊዮኔን ዝውውር አጠናቋል። በቀጣይ ዓመታት በሊቨርፑል ቤት በደንብ ቋሚ ሆኖ ሲጫወት ልንመለከተው እንችላለን። የማርክ ጉዌ ጉዳይም በቸልሲም በኩል እንደ አንድ ተፈላጊ ሆኖ ሲነሳ ነበር። ነገር ግን ኢብራሂማ ኮናቴ ከሪያል ማድሪድ ጋር ላለፉት 2 ዓመታት ስሙ ሲያያዝ ነበር ማለት ይቻላል። በሊቨርፑል ውሉን ለማራዘም ፍላጎት የለውም። ወደ ሪያል ማድሪድ፣ ወደ ሎስ ብላንኮች ይሄዳል ተብሎ ሲጠበቅ ነበር። ነገር ግን ቸልሲ ወደዚህ ዝውውር ድርድርና አጠቃላይ ፉክክር ከሪያል ማድሪድ ጋር አንድ ለአንድ ሊተናነቅ ይችላል። ሊቨርፑል ግን በዚሁ የዚህ የክረምት የዝውውር መስኮት ተጫዋቹን ለመሸጥ ላይፈልግ ይችላል። ያ ደግሞ ክፍያውን እስከ 50 ሚሊዮን ፓውንድ ከፍ ሊያደርገው ይችላል። በነጻ ከሚያጣው ግን የትኛው ምርጫ ይሻላል? 42 ሚሊዮን ፓውንድ አካባቢ መሸጥ ወይስ ደግሞ በነጻ በሚቀጥለው የውድድር ዘመን ሲጠናቀቅ፣ ከአዲሱ የውድድር ዘመን ከ2025/26 የውድድር ዘመን መጠናቀቅ በኋላ በነጻ ወደ ፈለገበት የሚሄድ መብት ስላለው ያ በሁለቱም በኩል በሊቨርፑል የትኛውን አማራጭ ሁለቱን ተመልክቶ ይወስናል የሚለው በደንብ የሚጠበቅ ነው። ቸልሲ ግን ወደ ፉክክሩ መግባት በጣም አስገራሚ ያልተጠበቀ ዝውውር ሆኖ እየተሰማ ይገኛል። ከአርሰናል ጋር በተያያዘ ቅድም ሳላነሳው ያለፍኩት አንድ ጉዳይ አለ። መግቢያ ላይ ካስተዋወቅኩት ጉዳዮች መካከል የዚህ የአጥቂው ጉዳይ ነው። አጥቂው ቪክተር ዮኬሬሽ እንግዲህ ዝውውሩ ወደ 64 ሚሊዮን ፓውንድ አካባቢ ተከፍሎበት ከተጠናቀቀ በኋላ በጣም አስገራሚ ነገሮች ተሰምተዋል። በተለይ በስዊድን ወኪሉን በተመለከተ የወኪሉ ቤተሰብ ላይ blackmail ለማድረግ ሁለት ጥይቶች ተተኩሷል። ፖሊስም ከዚህ ለወኪሉ ከተከፈለ የ agent fee ጋር በተያያዘ የወኪሉን ቤተሰቦች blackmail ለማድረግ ጥረት ተደርጎ ነበረ የቪክተር ጊዮኬሬሽ ዝውውርን በተመለከተ የሚሉ ሀሳቦች ተነስተዋል። ከዛ ውጪ የአርሰናል አምበልነትን በተመለከተ ሚኬል አርቴታ ማርቲን ኦደጋርድን ከአምበልነት ማንሳት አለበት የሚሉ ሀሳቦች ተነስተዋል። ቶኒ አዳምስ ነው ይህንን ሀሳብ የሚሰጠው። በአርሰናል የአርሰናል አምበል ሆኖ አራት ዋንጫዎችን አንስቷል። ከአሌክዛንደር ላካዜት እንዲሁም ደግሞ ፔር ኤምሪክ ኦባሚያንግ በመቀጠል የአርሰናል አምበል ሆኖ የመጣው ማርቲን ኦዴጋርድ እንደሆነ ይታወቃል። በእነዚህ ሀሳቦች ላይ የቀድሞ አርሰናል አምበል የቶኒ አዳምስ የሰጠው አስተያየት አለ። ለእኔ ትክክለኛው የአርሰናል አምበል ዴክላን ራይስ ነው። በሁሉ ነገሮች በተለይ ሁሉንም የውድድር ዓመቱ ጨዋታዎች መጫወት ይችላል። ማርቲን ኦዴጋርድ ያንን ማድረግ አይችልም። በመምራት ረገድ የአምበልነት ሚናን ስመለከት የምመለከተው በዴክላን ራይስ ላይ ነው እንጂ በማርቲን ኦዴጋርድ ላይ አይደለም። ሚኬል አርቴታ የማርቲን ኦዴጋርድ አምበልነትን አንስቶ ዴክላን ራይስ በመተካት ማርቲን ኦዴጋርድ የበለጠ እግር ኳሱ ላይ ፈጠራዎች ላይ ትኩረት አድርጎ መጫወት ይችላል። ያንንም በደንብ ማሳካት ይችላል። ያለበለዛ ግን አምበል ሆኖ የሚቀጥል ከሆነ ፍሬያማ ሊሆን የሚችል አይመስለኝም የሚል ሀሳቡን አንስቷል። በተለይ ደግሞ ሚኬል አርቴታ ዋንጫ ማሸነፍ ጊዜው አሁን ከሆነ፣ ያንንም የሚያስብ ከሆነ ዴክላን ራይስ የአርሰናል አምበል ሆኖ መቀጠል አለበት የሚለውን ሀሳብ አካፍሏል። ምን ያህል ትስማሙበታላችሁ በዚህ በተጫዋቹ ሀሳብ ላይ የሚለውን ጉዳይ ከእናንተም ምላሾችን እንጠብቃለን። ከማርከስ ራሽፈርድ ጋር በተያያዘ ማንቸስተር ዩናይትድ እልም ያለ በረሃ ውስጥ የቀረ የሚል በዛ ደረጃ ላይ ገልጾታል። No man's land ላይ የሚገኝ ነው። በተለይ በዚህ በማንቸስተር ዩናይትድ የዝውውር ሀሳቦች፣ በዋንጫ ተፎካካሪነት ላይ ዝርዝር ጉዳዮችን አንስቷል። The Rest Is Football የተባለ ፖድካስት አለ። በዚህ ፖድካስት ላይ በነበረው ቆይታ ካነሳቸው ጉዳዮች መካከል ማንቸስተር ዩናይትድ ሁሌ transition ላይ ነው ይባላል፣ ነገር ግን አንድም ጊዜ progress አድርጎ አያውቅም የሚል ሀሳቡን አንስቷል። ሁሌም እንደ ጠፋ ሰው ነው ማንቸስተር ዩናይትድ፣ transition ይባላል። ከፈርጉሰን post ፈርጉሰን ዘመን ጀምሮ ያ ይነሳል። ነገር ግን actually የዚህ transition ኑ አልተጀመረም ይላል። ሁልጊዜ ይነሳል። ማንቸስተር ዩናይትድ ለጥማት ላይ ይገኛል። ስኬትን በመራብ ላይ ዋንጫዎችን ለማሸነፍ ሙከራዎችን ሲያደርግ፣ ተጫዋቾችን ሲያስፈርም ሁሉም ጊዜ እንመለከታለን። ነገር ግን በተደጋጋሚ አቅጣጫ በቀየርክ ቁጥር ስኬቱ ቶሎ የሚመጣ አይደለም የሚለውን ሀሳብም ያካፍላል። ከራሽፈርድ ጋር በተያያዘ ሌላ የሚያነሳው ጉዳይ አለ ማርከስ ራሽፈርድን በተመለከተ። ከነዚህ ጉዳዮች መካከል ባርሰሎናን ከተቀላቀለ በኋላ ለማንቸስተር ዩናይትድ 426 ጨዋታዎችን አድርጓል። በባርሰሎና ጥሩ ተስፋ እንደተጣለበት እሱም በባርሰሎና ስኬታማ እሆናለሁ ብሎ ይጠብቃል። በሰዎች በኩል transition ሲባል እሰማለሁ ለአመታት፣ ነገር ግን actually transition ኑ አልተጀመረም። ያንንም በተመለከተ ሊቨርፑል እንደ ምሳሌ ያነሳል። ልክ የርገን ክሎፕ ሲመጡ ሊቨርፑል በእርግጥ ወደ transition ገብቶ ነበረ። ነገር ግን ውጤት በጠፋ ቁጥር የርገን ክሎፕን ማሰናበት፣ ከየርገን ክሎፕ ጋር አለመቀጠል አልመረጠም። በማንቸስተር ዩናይትድን በኩል መቀጠል ያለበት ያ ነው። ልክ አንድ ውጤታማነት ባልመጣ ቁጥር፣ ውጤት በጠፋ ቁጥር ወደ ለውጦች መሄድ ያንን transition ኑን ማደናቀፍ ነው። Continuously መቀያየር ነገሮችን transition እንዳይኖር በትክክል ያደርጋል የሚል ሀሳቡን አንስቷል። ከሞሐመድ ሳላ ጋር በተያያዘ አንድ ጉዳይ ላንሳ። ትናንትና በአውሮፓ ሱፐር ካፕ የፍጻሜ ጨዋታ ላይ አንድ የተነበበ banner ነበረ። "Stop killing childrens, stop killing civilians"፣ ህጻናትን አትግደሉ፣ ሰላማዊ ዜጎችን አትግደሉ የሚል በእስራኤል በጋዛ ከፋለስጤን ጋር በተያያዘ የሚነሳ ነው። በዚህ ጉዳይ ላይ የሚነሳው አንደኛው ሀሳብ በተለይ ደግሞ ሙሐመድ ሳላ ከሰሞኑ የአውሮፓ እግር ኳስ ማህበርን የተቸበትን ሀሳብ ስንመለከት ነበረ። ያም የፍልስጤሙ ፔሌ ሕይወቱ ማለፉን ተከትሎ በእስራኤል ጥቃት ከተገደለ በኋላ ያነሱ ሀሳብ ነበረ። በተለይ የአውሮፓ እግር ኳስ ማህበር ለተጫዋቹ ሀዘኑን ገልጾ ነበረ። በተለይ የሀዘኑን ከገለጸ በኋላ እነ ጋሪ ሊኒከር፣ ሞሐመድ ሳላህ ተቃውሟቸውን አሰምቷል።
የትኛው ተጫዋቹ የት እንደተገደለ፣ ለምን እንደተገደለ፣ በምን ምክንያት እንደተገደለ፣ እንዴት እንደተገደለ ንገሩን እንጂ ዝም ብሎ ማስተባበያ ማስተዛዘኛ ብቻ ምንም ጥቅም የለውም የሚል ሀሳቡን ሲያነሳ ተመልክተነው ነበረ። በዝርዝር የሚነሳ ጉዳይ ነው። ከሞሐመድ ሳላ ጋር በተያያዘ ባርሰሎናን በተመለከተ ከቦርዱ አባላት ገንዘብ ለመሰብሰብ አስቧል። እስከ 7 ሚሊዮን ፓውንድ ከቦርዱ አባላት ከኪሳቸው የሚወጣ ነው ማርከስ ራሽፈርድን ለማስመዝገብ። በእርግጥ ዣን ጋርሻ ግብ ጠባቂው በዛሬው ዕለት ይመዘገባል ተብሎ ይጠበቃል። ላሊጋው የማርክ ተርስቴገንን የሕክምና ምርመራ አረጋግጧል። ትክክል ነው በሚል ለረጅም ጊዜ በጉዳት የሚያርቀው ነው። ስለዚህ ባርሰሎና ዦን ጋርሲያ ወይም የእሱን ደሞዝ መጠቀም ይችላል በሚል ያወጣው ነገር ስላለ በማርክ አንድሬ ተርስቴገን ስር የተጫዋች ይመዘገባል ተብሎ ይጠበቃል። የተወደዳችሁ ዝርዝር ጉዳዮቻችንን ተመልክታችኋል። ያነሳናቸው ሀሳቦች እዚህ ላይ ይጠናቀቃሉ። ሀበሻ ስፖርትን subscribe እንድታደርጉ፣ ቤተሰብ እንድትሆኑ፣ በየዕለቱ የሚደርሱ ቪዲዮዎች እንዲደርሷችሁ ደግሞ የደውል ምልክቷን እንድትጫኑ አስቀድመን እናስታውሳችኋለን። የዛሬው ግን ይህንን ይመስል ነበር። ጤና ይስጥልን።